ጠላቴና እኔ። የ20 ዓመት ጠላቴ አባተ ሊሞት እንደሆነ የሰማሁት በድንገት ነበር። ጠላት ሊሞት ሲል የሚሰማው ስሜት እንዴት ያለ ነው? ጠዋት ወደ ሥራ ልሄድ ስል አንድ የጋራ ጓደኛችን ደውሎ አባተ ሊሞትልህ ነው አለኝ። አንድ ድል የሚያበስረኝ ይመስል ነበር። የአድዋ ድል የምስራች ራሱ እንደዚህ ተነግሮ ይሆን? አይመስለኝም። ድምፅ ውስጥ እንኳን ደስ ያለ ተገላገልከው የሚል ድምፀት አለበት። ብዙ ጊዜ አልጸልይም እንጂ ብጸልይ ጠላቴ አባተን ግደልልኝ ብዬ የምጸልይ ይመስለኛል። አባተም ለእኔ ያለው ጥላቻ ቢበልጥ እንጂ እንደማያንስ አውቃለሁ። ድንገት አደጋ ደርሶብኝ ብሞት ገዳዬ ያለ ጥርጥር አባተ ነው ብዬ እስከምል ድረስ ከምድረ ገጽ ሊያጠፋኝ እንደሚያስብ አውቃለሁ። ይኸው አሁን ጠላቴ ቀድሞ ሊሞት መሆኑ ሰማው። በጉበት በሽታ ነው አሉ ሊሞት የደረሰው። ከአባተ ጋር ጠላትነታችን የጀመረው ተማሪ እያለን ነው። ዩኒቨርሲቲ ውስጥ ትምህርት ጨርሰን በሚገርም አጋጣሚ አንድ መስሪያ ቤት ተመድበን መስራት ስንጀምር ጠላትነታችን ተፋፍሞ ቀጠለ። በመስሪያ ቤት የቤት ማህበር መስርተን አንድ አካባቢ ቤት ሰርተን መኖር ስንጀምር ደግሞ የሰፈር ጠላትነት ተለኮሰ። የውጊያ ቀጠናችንን ከመስሪያ ቤት ወደ መኖሪያ ሰፈር ጭምር አሰፋ ነው። በቀበሌ ክበብ ድራፍት ስንጠጣ፣ ከረምቦላና ሜዳ ቴኒስ ስንጫወት ጠላትነታችን በመዝናኛ ቦታም ቀጠለ። ስለዚህ ከአባተ ጋር በሥራ ቦታ፣ በመኖሪያ ሰፈር እንዲሁም በመዝናኛ ቦታ ጭምር ሳንወድ በግድ የምንገናኝ ጠላቶች ሆነን ኖርን። አባተ ከላይ ተጽፎ የተሰጠኝ የጣፋንታ ጠላት ይመስለኛል። ይሄው የሕይወት ዘመን ጠላቴ አባተ ሊሞት እንደሆነ ሰማው። በደፋልኝ ሲሉት የከረሙት ጠላት ሊሞት መሆኑ ሲነገር ምን ይሰማል? አባተ ቢሞት የምደሰት ነበር የሚመስለኝ። የዚች ዓለም ችግሮች በሙሉ በአባተ ምክንያት የተፈጠሩ ይመስለኝ ነበር። እሱን ከመጥላት የተነሳ እሱ ቢሞት የአፍጋኒስታን ችግር የሚፈታ፣ የሶማሊያ ብጥብጥ የሚያቆም ሁሉ ሳይመስለኝ አይቀርም። ፈጽሞ ፈጽሞ ነበር የምጠላው። አባተ ቢሞት የበለጠ ሰላም የማገኝ፣ የበለጠ በኑሮ እንደሚሳካልኝ ነበር የማስበው። ካልጠፋ ጠላት እንደ አባተ ያለ መሰሪ ጠላት ለምን እንደሰጠኝ አምላኬን ሳማርር ነው የኖርኩት። አባተን ከመጥላት የተነሳ በሆነ ምክንያት ቢሞት እያልኩ ስመኝ ዘመናት ተቆጥረዋል። ውሃ ሲጠጣ ትን ብሎት ቢሞት፣ ከቤቱ ሲወጣ እንቅፋት መጥቶት ቢሞት፣ ሞቅ ብሎት መኪና ሲነዳ ተጋጭቶ ቢሞት፣ ለመንገድ ሥራ የተቆፈረ ጉድጓድ ውስጥ ገብቶ ቢሞት፣ ወደ ቄራ እየነዳ እያለ የደነበረ በሬ ወግቶት ቢሞት፣ ገላውን እየታጠበ አዳልጦት ቢሞት፣ ብቻ በሆነ መልኩ ከምድረ ገጽ ቢወገድ እያልኩ በየቀኑ እመኝ ነበር። በሞቱ ደስታ እንደሚሰማኝ ስለምገምት ይህ ምኞቴ አልበቃ ብሎኝ የሆነ አባተ ነገር ነው እባክህ የሚል ስድብ ሁሉ ፈጥሬ ነበር የምጠላው ሰው ሲያጋጥመኝ። ሊሞት እንደሆነ የምስራቹን በሰማሁበት ምሽት ሙሉ ውስኪ አውርጄ የማላቀውን ሰው ሁሉ ስጋብዝ አመሸው። የምሽት ዜና በቴሌቪዥን ሲነበብ የአባተን መሞት አስመልክቶ በዓለም ላይ አንድ ክፉና መሰሪ ሰው ሊሞት እያጣጣረ ስለሆነ የአገራችን ሕዝቦች እንኳን ደስ አላችሁ የሚል መልእክት ይነበባል እያልኩ ጓደኞቼን ሳዝናና አመሸው። ተሳስቼ ነበር። ውሎ አድሮ ግን የጠላቴ መሞት ደስታን ሳይሆን የሆነ የማላቀው ስሜት ውስጥ ይከተኝ ጀመር። በፍጹም ተሳስቼ ነበር። አባተ ሊሞት እንደሆነ ከሰማሁበት ቀን ማግስት ጀምሮ ባሉት 2 ሳምንታት ፍጹም ደስታ የራቀው ሰው ሆንኩኝ። አባተ ሊሞት እንደሆነ ከሰማሁበት ቀን ጀምሮ አንዳች ነገር ከውስጤ ጎድሏል። ምን ይሆን? ስራዬን በበፊቱ ቅልጥፍና አልሰራም። ከባለቤቴ ጋር መስማማት አልቻልኩም። በፊት የምሳተፍባቸው ማህበራዊ ህይወቶች በሙሉ ትርጉም አጥተውብኛል። ቁጭ ብዬ ሳስብ አንድ እውነት እየተገለጠልኝ መጣ።
እኔ ያለ አባተ ምንም ነኝ። ማመን ይከብዳል። ሕይወቴን በጠላቴ በአባተ ዙሪያ ስገነባ እንደኖርኩኝ ያወቅኩት ዘግይቼ ነው። ያደረግኳቸው ነገሮች ሁሉ እሱን ለማበሳጨት፣ ከእሱ በልጦ ለመገኘት፣ እሱን ለማዋረድ፣ እሱን ለማሳነስ የማደርጋቸው ነገሮች ነበሩ ማለት ነው። የምሰራው ሥራ፣ የምነዳው መኪና፣ ልጆቼን የማስተምርበት ትምህርት ቤት፣ ሻይ የምጠጣበት ቦታ፣ አነጋገሬ፣ አሳሳቄ፣ ፀጉር አበጣጠሬ በሙሉ በጠላቴ በአባተ ዙሪያ የተገነባ መሆኑ እየተገለጸልኝ መጣ። አባተን በመብለጥ የተገነባው ሕይወቴ ያለ አባተ ጣዕም የሌለው ውሃ፣ ሽታ የሌለው አየር እንደሚሆን መረዳት ጀመርኩኝ። እኔ የራሴን ሕይወት አልኖርኩም። ከአባተ የሚበልጥ ቤት ስገነባ፣ ከአባተ የሚበልጥ መኪና ለመግዛት ስፍጨረጨር ነው የኖርኩት። አባተ ከሌለ ሁሉም ነገር ባዶ ነው። በተለይ የአባተ አለመኖር እንደሚያጎድለኝ ያወቅኩት ለወትሮ የሚያስደስተኝን የሜዳ ቴኒስ ቅዳሜ ዕለት ለመጫወት አለመፈለጌ ነበር። አባተ በሌለበት ቴኒስ ሜዳ ላይ መገኘቱ ብዙም ትርጉም አልሰጠኝም። ከአባተ ጋር ባንነጋገርም በቡድን ሁለት ሁለት ሆነን በተቃራኒ ስንጫወት የኔ ቡድን ሲያሸንፍ የምደሰተው፣ የእሱ ቡድን ሲያሸንፍ የምበሳጨው፣ ለካ እነዚህ ሁሉ ሱስ ሆነውብኝ ኖረዋል። ሕይወቴን ያለ ጠላቴ አባተ መምራት እንግዳ ነገር ሆነብኝ። አባተ ከሞተ ሁሉም ነገር ትርጉም ሊያጣ ነው። በሞቱ ሊያጠቃኝ የፈለገ መስሎ ተሰማኝ። ስራዬ ብሎ ያለ ጠላት ሊያስቀረኝ ያሰበ አይነት አይኑ ድንገት እንደበራለት ሰው ነበር የሆንኩት። ሕይወቴን የኖርኩት ጠላቴን ስከተል ነው። ሚስቴን ያገባሁት በጠላቴ በአባተ የተነሳ ነው። በመስሪያ ቤቴ ውስጥ አሁን የደረስኩበት ቦታ የደረስኩት በጠላቴ አባተ ነው። ስፖርት ማዘውተር የጀመርኩት በአባተ ነው። አባተ ሞተ ማለት እነዚህ ሁሉ ነገሮች ትርጉም ሊያጡብኝ ነው። ለአባተ ስል ብዙ የምወዳቸውን ነገሮች እየተውኩኝ የማልወዳቸው ብዙ ነገሮች ውስጥ ገብቼ ኖሯል። በዚህ ዕድሜ ሀብዬ ሁሉን ነገር መጀመር አልችልም። አባተ መሞት የለበትም የሚል የሆነ ድምፅ ሹክ አለኝ። ሕይወቴን ያለ ጠላቴ ያለ አባተ መምራት ከብዶ ታየኝ። አባተ በሕይወት ኖሮ ሲሳካልኝ ማየት አለበት። አባተ በሕይወት ኖሮ ወደ ላይ ስወጣ ማየት አለበት። ለአንድ ጓደኛዬ ደውዬ አባተን ለማዳን የተቻለንን ሁሉ ማድረግ አለብን አልኩት። የሰማውን ማመን አልቻለም። ለሌሎች ሰዎች ተናግሮ ጉድ ተባለ። ምን አይነት ጻድቅ ሰው ነህ እያሉ ሊያሞግሱኝ ፈለጉ። ነገር ወዲህ ነበር። አባተ እንደፈለገው ሆኖ ፍንችር ቢል ግድ የሚሰጠኝ አልነበረም። እነሱ እንደሚያስቡት ለአባተ ያጋደለ ልብ አሁንም የለኝም። ያ እርጉም አባተ ሲሞት ግን የሚያጎልብኝ ነገር አለ። ያለ ጠላት ሊያስቀረኝ ነው። ጠላት አልባ ሕይወት ምን እንደሚመስል ደግሞ አላውቅም። ስለዚህ መዳን አለበት። አባተ እርዳታ ማሰባሰብ መጀመሬ ሲነገረው የሆነ ተንኮል አስቦ ነው እንዳለ ነገሩኝ። የተረገመ አንድ ቀን እንኳን ቀና ቢያስብ ምን አለበት? እንዴት አድርጌ እንደምጠላው የፈለገ ብጠላውም ግን መትረፍ አለበት። አባተ ለእኔ ብዙ ነገር ነው። አባተ ከዩኒቨርሲቲ ጀምሮ ያፈራው ጠላቴ ነው። ከዩኒቨርሲቲ ጀምሮ ለ20 ዓመት የዘለቀ ጠላትነት አለን። ጠላትነታችን ከመጀመሩ በፊት ጥብቅ ወዳጆች ነበርን። በአንድ የመኝታ ክፍል ውስጥ እየተኛን፣ በአንድ የትምህርት ክፍል ውስጥ የምንማር ጓደኛሞች። ጠላትነታችን የጀመረው አንድ ሴት በጋራ በመውደዳችን ነበር፣ ጽዮንን። ጽዮን ማለት ደግሞ ሁለት ወንዶችን ብቻ ሳይሆን የሀገሪቱን ወንዶች ሁሉ ሊያማልል የሚችል ውበት የተሸለመች ውብ፣ ቀን አይተዋት ማታ በሕልም የምትመጣ፣ አባትን አስረስታ በስሟ ማስማል የምትችል ቆንጆ። አባተ ግን ካልጠፋ ሴት እሷን ብቻ ነው እንዲያየው፣ ይሄ ነገር ፍለጋ ነው እንጂ ይለኝ ጀመር አሉ። ነጋሪት ያልተጎሰመለት ጦርነት በእኔና በአባተ መካከል ያኔውኑ ተጀመረ። ጦርነቱ ለ20 ዓመት እንደሚዘልቅ ግን እኔም እሱም ግምት አልነበረንም። ሞቅ ሲለው በአፍሪካ ከተደረጉ ረጅም የእርስ በርስ ጦርነቶች ውስጥ አንዱ በእኔና በዛ ከይሲ መካከል የተደረገው ደም አልባ ጦርነት ነው ይላል አሉ። የንቀቱ ንቀት ስሜን እንኳን መጥራት አይፈልግም። ከይሲው ነው የሚለኝ አሉ። እንደማስታውሰው ሲሆን ለሁለታችንም ጥሩ ቀረቤታ የነበራት መሆኑ እልህ ውስጥ ሳያስገባን አልቀርም። እሱ እኔም በማሳጣት እኔ ደግሞ እሱን በመብለጥ በጽዮን ፊት ሞገስ ለማግኘት ፉክክር ጀመርን። መጀመሪያ አካባቢ ሰላማዊ የሚመስል ፉክክር ነበር። ለምሳሌ በትምህርት ውጤት አንዳችን ሌላችንን መብለጥ አይነት። ለትምህርቱ ቸልተኛ የነበረው አባተ ከጽዮን መምጣት በኋላ የኤ ተማሪ ሆኖ ቁጭ አለ። ለተንኮል እኮ ነው። በፉክክሩ በፊት ከነበረኝ ውጤት ማሻሻል ብችልም አባተ አጠገብ ግን መድረስ አልቻልኩም። በልጅነቱ አብሾ ጠጥቷል መሰለኝ የሚገርም ውጤት ማምጣት ጀመረ። ይህ ደግሞ ለእሱ ያለኝን ጥላቻ እጥፍ ድርብ አደረገው። በወቅቱ ሀገራችን ከጎረቤት ሀገር ጋር ጦርነት ውስጥ ነበረች። መገናኛ ብዙሃን በሙሉ ስለ ጦርነቱ ሲለፍፉ ብዙም አልሰማቸውም። ለኔ ግንባር ቀደም ጠላቴ አባተ ነበር። ዋና ጦርነቴም ከአባተ ጋር ነበር። አንዳንዴ በአካል እጄ ጸብ እንድጀምረው የሚገፋፉኝ ሁኔታዎችም ነበሩ። ለምሳሌ ከጽዮን ጋር ልንገናኝ በተቀጣጠርንበት ሰዓት አባተ እንዲያስጠናኝ ቀጠሮ አለን ስትለኝ ግንባሩን ብዬው ቀጠሮን ባስቀይረው እወድ ነበር። አባተን በትምህርት ልፎካከረው እንደማልችል ሲገባኝ እሱን የምበልጥበትን ሌላ አማራጭ መጠቀም ነበረብኝ። የትምህርት ፉክክሩ አላዋጣ ሲለኝ ወደ ስፖርቱ ማዘንበል ጀመርኩኝ። እግር ኳስ ጨዋታ የነፍስ ያክል እወድ ስለነበረ በግቢው ውስጥ ስመ ገናና ተጫዋች ለመሆን ጊዜ አልወሰደብኝም። የዩኒቨርሲቲው እግር ኳስ ቡድን ኮከብ ተጫዋች ሆኜ ስሸለም አባተ በንዴት ያለቀሰ ይመስለኛል። ዝነኛ ለመሆኔ ምክንያቱ ግን ራሱ አባተ ነበር። ከአባተ ጋር ቁርሾ ውስጥ ባልገባ ያው ተራ ተማሪ ሆኜ ቀር ነበር። ዝነኝነቴን ተከትሎ ብዙ ነገር መለወጥ ጀመረ። የዩኒቨርሲቲው ኮከብ እግር ኳስ ተጫዋች ሆኜ በተሸለምኩበት ምሽት ሲሆን አብራኝ ራት በላች። ትዝ እንደሚለኝ ወደ dorm ስንመለስ 4 ሰዓት ሆኖ ነበር። Dorm ገብቼ ጉራዬን ቸረቸርኩ። አባተ የሚያጠና መስሎ የማወራውን ይሰማ ነበር። ትዝ ይለኛል ያን ቀን ምሽት አቤት ገላ፣ አቤት ገላ፣ ገላ ማለትማ የጽዮን ነው ምናምን እያልኩ መቀደድ ጀመርኩ። ዝም ብዬ በባዶ ሜዳ እኮ ነው። ያኔ እንኳን የጽዮንን ገላ ለማየት ከንፈሯን መሳም ደረጃ አልደረስኩም። አባተ ለጽዮን ያለውን ስሜት ስለማውቅ ቆሽቱን ለማሳረር ከዚህ የበለጠ ዘዴ አልነበረኝም። ሌሎች የዶርም ጓደኞቼ ጀብዱዬን እያዳነቁ ሲያወሩ አባተ የሚያነብ መስሎ እየሰማ እንደነበረ እርግጠኛ ነበርኩ። እኔና እሱ ስለተኳረፍን አንዳችን ስናወራ ሌላችን ጣልቃ አንገባም። የሚገርም ጡቶቿ እንዴት እንደሚለሰልሱ በስመ አብ እያልኩ ለሌሎቹ የዶርም ጓደኞቼ ስተረተር አባተ በእጁ የያዘውን መጽሐፍ እንደ ርኩስ ዕቃ አሽቀንጥሮ ተነሳ። ያበደ መሰለኝ። ውሸታም ውሸታም ነህ አንተ፣ የጽዮንን ጡት ልትነካ ውሸታም። እጆቹን ለጸቡ ድሮ መጣ። እስካሁን ድረስ አይኖች ውስጥ አየው የነበረው ጥላቻ ያስፈራኛል። ውስጥ ለውስጥ ይካሄድ የነበረው ፍጥጫችን ከዚያን ቀን ጀምሮ ገሃድ ወጣ። ከዛ በኋላ አንድ dorm ውስጥ መኖር እንደማንችል የታወቀ ነበር። Dorm ኡን ለቅቄለት ወጣሁ። እንዲሁ በነገር እንደተጎናተልን ትምህርት ጨርሰን ለምረቃ በቃን። የምረቃችን ዕለት አባተ የከፍተኛ ማዕረግ ተመራቂ ሆኖ ሳየው በቁም የመገነዝ ያህል ነበር የሆነብኝ። የክብር ሜዳሊያ አንገቱ ላይ ሲያጠልቅ ጽዮንን በዓይኔ ፈልጌ ያገኘኋት። በልዩ ስሜት ተመስጣ እያጨበጨበች ነበር። የሆነ አሸባሪ ባፈነዳው ፈንጂ የምረቃ አዳራሹ ተደርምሶ ስነ ስርዓቱ እንዲቋረጥ እስከ መመኘት ደርሼ ነበር። ከምረቃው በኋላ ጽዮንና አባተን ማየት ኮሶ ከመጠጣት የበለጠ ምሬት ነበረው። የሆነ የሚያንገፈግፍ። ከምረቃ አዳራሹ ስንወጣ አባተ ፎቶ እንነሳ ብሎ ጽዮንን ወሰዳት። ቀስ ብዬ ተከተልኳቸው። ቦታ እየቀያየሩ ፎቶ ይነሱ ጀመር።
የውሃ ፏፏቴው ጋር፣ ቤተ መጻሕፍቱ በር ላይ፣ ሻይ ቤቱ በረንዳ ላይ አንዳንዴ እጁን ትከሻዋ ላይ አድርጎ፣ አንዳንዴ ደረቱን ተደግፋ፣ እሱ ደግሞ እየገለፈጠ የተሸለመውን ሜዳሊያ በጥርሱ እንደ መንከስ እያደረገ የዛለት ባለማበዴ እብደት የኔ ጣፋንታ እንዳልሆነ ያወቅኩ ይመስለኛል። የአባትና የጽዮንን ሁኔታ ሳይ አደጋ ታየኝ። ጽዮንን የማጣት አደጋ። እስከዛ ሰዓት ድረስ ሁለታችንም ስለ ማፍቀራችን አልነገርናትም። እንዲሁ ነበር የምንቀርባት። ሁኔታዋን ሳየው ግን ወደ አባተ ያደላች መሰለኝ። ቁርጡ ይለያል ወሰንኩኝ። ቀጥ ብዬ ፎቶ ወደሚነሱበት ቦታ ሄድኩና ጽዮንን ጠራኋት። አባተ ሁኔታው ያልጠበቀው በመሆኑ ቃል አልተነፈሰም። ጽዮን በሁኔታ የተደናግጣ መጣች። ምን ብያት እንደሆነ ባላስታውስም ወደ ቤት ወሰድኳት። ቤታችን ውስጥ ምረቃዬን አስመልክቶ ድግስ ተዘጋጅቶ ነበር። እማማ ተዋውቂያት፣ የወደፊት የትዳር ጓደኛዬ ናት ብዬ ጽዮንን ለእናቴ ሳስተዋውቅ ሌላ ሰው የሚናገር ነበር ይመሰለኝ። የሆነ የማላቀው ሰው የኔን ድምፅ ተውሶ የተናገረ አይነት። ጽዮን ፊት ላይ የድንጋጤ ወዝ ጨፍ ሲል ይታየኛል። ቤተሰቡ ሁሉ የወደፊቷ ባለቤቴን በየተራ እየመጣ ተዋወቃት። ቆይተን ቆይተን ወደ ቤቷ ልሸኛት ወጣን።
ቅድም ግን ያልከው ትክክል ነበር
አለችን ጽዮን። ድምጿ ላይ የተቃውሞ ሳይሆን ለማረጋገጥ የመጠየቅ ሁኔታ ነበር ያለው፣ ወይም ደግሞ በወቅቱ እንደዛ ነበር የተሰማኝ። መጠጥ ምናምን ቀምሼ ነበር መሰለኝ፣ ድፍረት ድፍረት ብሎኛል። ቤቷ አድርሻት ልንለያይ ስንል ቀጥ ብዬ ሄጄ ከንፈሯ ላይ ሳምኳት። በቃ ከ2 ዓመት በኋላ ጽዮንና እኔ ተጋባን። ጽዮንን የመሰለች ሚስት ያገባሁት አባተ ጠላቴ በመሆኑ ነበር። ጽዮንን ካገባው በኋላ አባተ ራሱን ሰቅሎ እንደሚሞት ባስብም አላደረገውም። ጽዮንን ነጥቄው ካገባኋት በኋላ ከአባተ ጋር የነበረንን ጦርነት በድል አጠናቀቅኩ ብዬ አሰብኩ። ተሳስቼ ነበር። ከአባተ ጋር የተቋጠረው የጠላትነት እህልዋችን አላበቃም። በሚገርም ሁኔታ በአንድ መስሪያ ቤት ተቀጠርን። አባተ ከእህል ውሃዬ ጋር አብሮ የተሰፋ ጠላቴ ነበር። 2 ዓመት በኩል ደረጃ እንደሰራን አባተ አለቃዬ ተደርጎ ተሾመ። ለ2 ዓመት ገሃነም ምን እንደሚመስል አሳየኝ። አባተ አለቃዬ ከሆነ በኋላ ያልሰራልኝ ነገር አልነበርም። ጠዋት ተነስቼ ወደ ስራ ስሄድ ሊሰቀል እንደሚሄድ ሰው በቁዘማ እርምጃዬን እየቆጠርኩ ነበር። የዛን ሰሞን እኮ ብቻህን እያወራህ ትሄድ ነበር ይሉኛል አንዳንድ ባልደረቦቼ። ቁምጣ በኮት ለብሰህ የመጣህበት ቀን እኮ አለ ይሉኛል አንዳንዶቹ የወቅቱ ሁኔታዬን ሲያጋንኑ። አለማበድ ዕጣ ክፍሌ ስለሆነ ብቻ ሳላብድ ቀረው እንጂ ከዛ በመለስ ያለውን ነገር ሁሉ ሆንኩኝ። የእንቁጣጣሽ ዕለት ቢሮ ገብቶ የሠራ ሰው በመስሪያ ቤቱ ታሪክ እኔ ብቻ ሳልሆን አልቀርም። ዕድሜ ላባተ። የመጀመሪያ ዲግሪ ኖሮኝ የተላላኪነት የመሰለን ስራን እንድሰራ ሚስቴ የመጀመሪያ ልጃችንን ስትወልድ ለ4 ቀን አጠገቧ አልተገኘሁም ነበር። ዕድሜ ላባተ። አባተ መብለጥ አለብኝ ብዬ የወሰንኩትም ያኔ ነው። ትክክልም ትክክል ያልሆኑ ነገሮችን ሁሉ አድርጌ ከአባተ 2 ደረጃ ከፍ ብዬ ተሾምኩኝ። የመሾሜ ምክንያት ሌላ ምንም ሳይሆን ጠላቴ አባተ ነበር። እሱን የመሰለ ጠላት ባይኖረኝ ኖሮ ተራ ሰራተኛ የመሆን ዕድሌ ሰፊ ነበር። አለቃ ከሆንኩ በኋላ አባተ ባሳየኝ የበታች ሰራተኛን የማሳበድ ስትራቴጂ ላይ የራሴንም ፈጠራ ጨምሬበት ለ3 ዓመት በመስሪያ ቤቱ ላይ ነገስኩኝ። እኔ ስሾም አካባቢ አባተ ቀይዳማ እንደነበረ የሚያወሩ አሉ። አለቃ ሆኜ ከተሾምኩ በኋላ ባሉት 4 ዓመታት አባተ ያ ጠቆር ያለው ሰውዬ መባል ጀመረ። በንዴት ሲጃራ ማጨስ የጀመረውም የዛን ይመስለኛል። መጠጥ አብዝቶ መቀምቀም የጀመረውም ያኔ ነው። የዛን ሰሞን እኮ አባተ እየሄደ ነበር እንቅልፉን የሚተኛው። ምክንያቱም በስራ ብዛት ናላውን አዞረ ለእንቅልፍ እንኳን ጊዜ አሳጣኸው ይላሉ ባልደረቦቼ ማፌዝ ሲያምራቸው። በስሩ የነበሩ ሰራተኞችን በሙሉ አዛውረህ የክፍሉን ስራ ብቻውን እንዲጋተር ማድረግ የተንኮል ማሳያ ነው ይሉኛል።
የጋራ ጓደኞቻችን ይህንንና ሌላም እያነሱ ያንተ ተንኮል ከሱ ይበልጣል ይሉኛል በጨዋታ መልክ። እኔ ግን አልስማማም። እንደ አባተ ማጨስ ባልጀምርም ፀጉሬ ያለ ዕድሜ ነጭ የሆነው በምን የተነሳ እንደሆነ ይገባኛል። ከ3 ዓመት በኋላ አባተ እድገት አግኝቶ ከኔ እኩል የሥራ ደረጃ ተሰጠው። አባተ እድገት ካገኘ በኋላ የበፊት መልኩ መመለስ ጀምሮ የሆነ ወቅት ላይ ጥቁር የነበሩ ሰውዬ መባል ጀመረ ብለው አስቀውኛል። በአንድ ሰፈር መኖር ከጀመርም በኋላ ጠላትነታችን ወደ ሰፈር ተዛወረ። የሰፈሩ የልማት ኮሚቴ ሆኖ የተመረጠ ሰሞን ወደ እኔ ግቢ የሚወስደው መንገድ አሸዋ እንዳይለብስ ቀሽም ሥራ ሠራ። ሳብድ ከረምኩኝ። የሰፈሩ መረዳጃ ዕድር ሊቀመንበር ሆኜ በተመረጥኩኝ በወሩ መደበኛ ክፍያ በተከታታይ አልከፈለም በሚል ከዕድሩ እንዲባረር አደረግኩኝ። ቀንድ አብቅሎ ከረመ። በኋላ በሽማግሌዎች ብርታት ችግሩ ቢፈታም እንዲህና እንዲህ በመሰሉ ትንንሽ ጦርነቶች አለፍን። በጦርነቶች ውስጥ ግን ብርቱ እየሆንኩ ነበር የሚመጣው። የአባተ ጠላትነትን ለመቋቋም ብርቱ ሆኖ መገኘት ያስፈልግ ነበር። ልጆቻችን በአንድ የታወቀ ትምህርት ቤት አንድ ላይ ነው የሚማሩት። ቀድሞ እዛ ትምህርት ቤት ልጆቹን ያስገባው እሱ መሰለኝ። ከሱም አላንስም ብዬ እዛ ውድ ትምህርት ቤት ልጆቼን የማስተምረው በአባተ ምክንያት ነው። የሆነ ሆኖ የኔና እሱ ጠላትነት ቀስ በቀስ ወደ ልጆቻችን ሳይዛመት አልቀረም። የዛ የመሰሪ ልጅ በውጤት ይበልጥሽና እላታለሁ ሴቷ ልጄን። የዛ የምስጥ ልጅ እንዴት ይበልጥሃል እለዋለሁ ወንዱ ልጄን። ያ መሰሪ አባተም ልጆቹን እንደዚህ እንደሚላቸው እርግጠኛ ነኝ። የኔም የሱም ልጆች የትምህርት ቤቱ ኮከብ ተማሪዎች ነበሩ። ልጆቼ ከአባተ ጋር ያለኝን የጠላትነት ፉክክር በደንብ የተረዱ ይመስለኛል።
አባባ፣ ለእኛስ ብስክሌት አይገዛልንም?
ይሉኛል አንዳንድ ቀን። ያ መሰሪ ለልጆቹ ብስክሌት ገዝቷል ማለት ነው እልና ብስክሌቱ ላይ የመጫወቻ መኪና ጨምሬ እገዛላቸዋለሁ። በሳምንቱ የዛ የመሰሪ ልጆችም መኪና እንደተገዛላቸው ያለው። አባተ ከሞተ ግን ይሄ ሁሉ ነገር ትርጉም ሊያጣ ነው። የኔም ቤት ዲዛይን ካየ በኋላ መሰረት ማስወጣት የጀመረውን ቤት እንዳስለወጠ ሰምቻለሁ። ከጽዮን ጋር ባህር ዳር ለሽርሽር ሄደን በመጣን በሳምንቱ አባተና ሚስቱ ሞምባሳ የሚባል ኬንያ ውስጥ ያለ የወደብ መዝናኛ እንዲሄዱ ሰምቼ ስገረም ሰንብቻለሁ። ሚስቱ ሶስተኛ ልጃቸውን እንዳረገዘች ከሰማሁ በኋላ ነበር አዲስ ልጅ እንደሚያስፈልገን የወሰንኩት። ይህን ሁሉ ያደረገኝን፣ ይህን ሁሉ ያደረግኩትን፣ ይህን ሁሉ የሆንኩለትንና ይህን ሁሉ የሆነልኝን ጠላቴን ሲሞት ዝም ብሎ ማየት አልሆነልኝም። ያለ ጠላት ጥሎኝ እንዲሞት ልፈቅድለት አይገባም። ሰው ብቻውን ይኖር ዘንድ ደግ አይደለም፣ ጠላት ያስፈልገዋል የሚል ነገር ተጽፎ ይሆን? እንጃ። ብቻ የአባተ መሞትን ባለኝ አቅም ሁሉ መከላከል እንዳለብኝ አምኜበታለሁ። ሁኔታው ባለቤቴ ጽዮንን በጣም ያስገረማት ጉዳይ ሆኗል። የአባተን ሕይወት ለማትረፍ እንቅልፍ አጥቼ ስራወጥ አይታ አንድ ቀን እንደዚህ አለችኝ።
ጠላታችሁን እንደ ራሳችሁ ውደዱ ስለሚል አሁን የጀመርከው ሥራ በእውነት ባንተ እንድኮራ የሚያደርገኝ ነው።
አባተን ለመውደዴ እርግጠኛ አልነበርኩም፣ ግን መሞት እንደሌለበት አምናለሁ። የፈለገ ጠላቴ ቢሆንም መሞቱን መቀበል የለብኝም። ጠላቴን ማጣት እንደሌለብኝ ወስኜ ለሕክምናው የሚውል እርዳታ ገንዘብ ማሰባሰቤን ገፋውበት። አባተን ለማዳን ከሚያስፈልገው የሕክምና ወጪ ውስጥ አብዛኛው ተሸፍኖ 100,000 ብር ነበር የጎደለው። ሁሉንም ዕድል ተጠቅመን ስለነበረ 100,000 ብሯን መሸፈን የምንችልበት ቀዳዳ ጠፋ። በእርዳታ ለጋሾች፣ በቅርብ ወዳጆቹ፣ በዕድር ምንም አይነት አማራጮች አልቀሩንም። የአባተ የመኖር ዕድል በየሰከንዱ እያለቀች እንደምትሄድ ሻማ ሆና ነበር። ስለዚህ አንድ ውሳኔ ወሰንኩኝ። ቤቴን አስይዤ ከባንክ ለመበደር። ሁኔታውን ለጽዮን ስነግራት ከእብደት ነበር የቆጠረችው።
እንዴ ቆይ ይህን ያህል ምን ነውና ነው?
አለችኝ በቁጣ ተሞልታ። ምን ብዬ እንደመመለስላት እርግጠኛ አልነበርኩም። የምወደው ጠላቴ ነው አልላት። አዎ፣ አንቺን ወድሽ የነበረው ከእሱ ጋር ፉክክር ውስጥ በመግባቴ ነው። ልጆች የተወለዱት ከጠላቴ ጋር ፉክክሩ ስለገባው ነው። ቤት የሠራሁት፣ በስራዬ እድገት ያገኘሁት፣ ሜዳ ቴኒስ ጎበዝ የሆንኩት በጠላቴ ነው። እረ ስንቱ የእድር ዳኛ የሆንኩት፣ ጠንካራ ሰራተኛ የሆንኩት በአባተ ምክንያት ነው ልበላት? እሱ ከሌለ ከማን ጋር ነው ፉክክሬ? እሱ ከሌለ ማንን ለማሸነፍ ነው የምሮጠው? እሱ ከሌለ ሲሆን ቆይታ ቆይታ በሐሳቤ ተስማማች። የቤታችንን ካርታ ይዤ ብድር ፍለጋ ሮጥኩኝ። አባተ እድለኛ ነበር። ያለምንም ውጣ ውረድ ቤቴን አስይዤ 100,000 ብር መበደር ቻልኩኝ። እንደ ልጅ ፈነጠዝኩ። ብሩ ተሟላ። ወደ አባተ ቤት ሮጥኩ። ወደ አባተ ቤት እየሄድኩኝ የማስበው እሱን ለማዳን የወሰንኩትን ውሳኔ ሲሰማ ምን ሊል እንደሚችል ነው። ይቅር በለኝ ብሎ ያለቅስ ይሆናል። አይ በተፈጥሮ እንደዚህ ያነሳው አይደለም አባተ። የተገላቢጦሽ የእሱ የበላይ ለመሆን ያደረግኩት ጥረት አድርጎ ሊያስብ ይችላል። ራሱን መርዳት በማይችልበት ሁኔታ ታሞ ሳለ የቤቴን ካርታ ሲዤ ያዳንኩት ሰው እኔ ነኝ እያለ ጉራውን ሊቸረችር እኮ ነው እንደሚለኝ ጠረጠርኩኝ። የፈለገ ይምጣ፣ አባተ መሞት የለበትም። አባተ ቤት ደርሼ ሚስቱን አስጠራኋት። እንዳየችኝ በንዴት መንጨርጨር ጀመረች።
ደስ ይበል ደስ ይበል፣ አቃጥላን ጨርጭረን እዚህ ያበቃኸው። ሬሳውን ፈልገን የመጣኸው አልሞት አለ። የመንግስት ያለ አስወጡልኝ ይህንን ሰው።
በጩኸት መንደሩን አቀለጠችው። በአጭሩ አበደች። ከመሬት እየተንፈራፈረች እየተንከባለለች ጣራ ሞት እንዳየች ሁሉ ማስረዳት አልቻልኩም። ቤት ውስጥ ግርግር ተፈጠረ። ከቤቱ ተገፍትሬ ወጣሁ። አባተ ከ2 ቀን በኋላ ሞተ። አባተ ከሞተ በኋላ ባዶ የሆንኩ ይመስለኛል። ያለ ጠላትም መኖር እንዴት ያሰለቻል። ሰይጣን ባይኖር መላእክት ምን ይሰሩ ነበር? ጨለማ ባይኖር ፀሐይ መፈጠሯ ትርጉም አለውን? በሕይወት ዘመን የተንገበገብኩላቸው ነገሮች ሁሉ ትርጉም አጥተውብኛል። ሚስቴ የኔ አትመስለኝም። አባተ ስለወደዳት ያገባዋት ይመስለኛል። ልጆቼ የኔ አይመስሉኝም። አባተ ስለወለደ ብቻ የወለድኳቸው ይመስሉኛል። ሜዳ ቴኒስ ፈጽሞ እንደማልወድ ያወቅኩት አሁን ነው። አባተን ለመብለጥ ብቻ ነበር ለካ የምጫወተው። እኔ የምወደው ጨዋታ እግር ኳስ ነበር። አባተ ደግሞ እግር ኳስ አይወድም። ከአባተ ጋር ስለማያፎካክረኝ እግር ኳስን ከተውኩኝ ዘመናት ተቆጥረዋል። የራሴ ያልሆነ ሕይወት ነበር ስኖር የኖርኩት። ጠላቴ በቀደደልኝ ቦይ ነበር ስፈስ የኖርኩት። አሁን የሚያምረኝ አባተን መከተል ነው ይመስለኛል። በሞቱ ስለበለጠኝ አዝኛለሁ። በውድቅት ሌሊት ተነስቼ አባተ ሰማይ ቤት ምን እየሰራ ይሆን የሚል ሐሳብ ይወጥረኝ ጀምሯል። ጠላቴ ሆይ የት ነህ?